ሰላም ጤና ይስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን አበይት ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ኢልያስ ክፍሌ ነኝ። በቅድሚያም አርዕስተ ዜናዎች። በደቡብ ኢትዮጵያ ክልል ኮንሶ ዞን ሰገን ወረዳ በተፈጸመ ጥቃት 13 ሰዎች ሲሞቱ አሁንም ቤት ለቤት ጥቃት እንደቀጠለ ተገልጿል። ህወሓት አፈንጋጩ ቡድን የለየለት ፈላጭ ቆራጭ አካሄድ እየተከተለ ነው ሲል ወቀሰ። በደቡብ ኢትዮጵያ ክልል ኮንሶ ዞን ሰገን ወረዳ በተፈጸመ ጥቃት 13 ሰዎች ሲሞቱ አሁንም ቤት ለቤት ጥቃት ቀጥሏል ተብሏል። በደቡብ ኢትዮጵያ ክልል ኮንሶ ዞን ሰገን ወረዳ ውስጥ ከቅዳሜ ጀምሮ የገቡት ታጣቂዎች በፈጸሙት ጥቃት 5 የፖሊስ አባላትን እንዲሁም የመንግስት ኃላፊዎችን ጨምሮ 13 ሰዎች መገደላቸውን ወረዳው ለሪፖርተር አስታውቋል። ታጣቂዎቹ ነዋሪዎችን በዘር እየለዩ ነው ጥቃት የሚያደርሱት ሲሉ ለሪፖርተር የተናገሩት የወረዳው ዋና አስተዳዳሪ አቶ ኡርማሌ ኡጋንዴ ከዚህ ቀደም የሚከሰቱ ግጭቶች ላይም በተደጋጋሚ ለክልሉም ሆነ ለሚመለከታቸው አካላት ሪፖርት አድርገናል ብለዋል። በደቡብ ኢትዮጵያ ክልል ጋርዱላ ዞን ደራሼ ወረዳ ሃይቤና ከተማ ውስጥ በተደጋጋሚ ህገወጥ ስብሰባዎችን ያደርጋሉ የተባሉት ታጣቂዎች ይሁን እንጂ ከደራሼ ወረዳ መዋቅር አልፈው እየመጡ በሰገን ወረዳ ውስጥ ተደጋጋሚ ትንኮሳና ችግሮችን ይፈጥራሉ ተብሏል። ሐምሌ 29 ቀን 2012 በኮንሶ ዞን ሰገን ዙሪያ ወረዳ ሰገንገነት ቀበሌ ህብረተሰቡን ለማወያየት ባመሩበት ወቅት የወረዳው አስተዳዳሪ አቶ ኡርማሌ ኡጋንዴና የፓርቲ ኃላፊ ላይ በቀበሌው መግቢያ ላይ መሽጎ ነበር ያሉት የታጣቂዎች ቡድን ተኩስ ከፍቶ አንድ የፖሊስ አባል ተገድሎም ቢሆን እኛ በመከራ መውጣት ችለናል ሲሉ አስታውሰዋል። ዋና አስተዳዳሪው ያለፉት ጊዜያት ውስጥ ሲሉ በወል ባልጠቀሱት የጊዜ ወሰን ውስጥ ከዚህ ቀደም በቀድሞ ደቡብ ብሔር ብሔረሰቦችና ህዝቦች ክልል ደራሼ ልዩ ወረዳ በነበረበት ወቅት ሆልዴ በሚባል ቀጠና አካባቢ የፌዴራል ፖሊስና የልዩ ኃይል አባላትን ጨምሮ ከ90 በላይ የመንግስት ጸጥታ ኃይሎች ላይ ጭፍጨፋ ከፈጸሙ በኋላ በመንግስት ተከሰው በገዳዮች ላይ በዚህ ዓመት ሐምሌ 28 ቀን 2016 ላይ ውሳኔ መተላለፉን ተከትሎ ጥቃቶች መቀጠላቸውን ዋና አስተዳዳሪው ገልጸውልናል።
ያለፉት ጊዜያት ላይ በደቡብ ብሔር ብሔረሰቦች በድራሼ ልዩ ወረዳ ሆልቴ የሚባለው ቀጠና አካባቢ ከ90 በላይ የመንግስት ሚሊተሪዎች ልዩ ኃይልና ፌዴራል ፖሊስን በጨፈጨፉ ጊዜ መንግስት ከሷቸው በፌዴራል በቀን 28 11ኛ ወር 2016 ላይ ውሳኔ አስተላልፎ ነበር ግለሰቦቹ በገዳዮቹ ላይ። ይህንን ተከትሎ እነዚህ ገዳዮች ነፍሰ ገዳዮች አንድን በአብዛኛው ባለመሰብሰቡና እዚህ በሀይቤናና በቀጠና ውስጥ ያሉ በመሆኑ የድራሼ ዜጎች በመሆናቸው ወረዳውን በደንብ በሆነ ያውቃል፣ ግን ገብቶ ባለመስራቱ እነዚህን ተከትሎ ባለፈው 29 ላይ በማግስቱ በእኛ ላይ ከባድ የተቃጣ ተኩስ በእኛ ላይ ከፍቶ በመከራ አንድ ፖሊስ አባል ገሎብን እኛ በመከራ ወጣንበት ሁኔታዎች አሉ።
በደራሼ ወረዳ ውስጥ በስፋት ይንቀሳቀሳል የተባለው የታጠቀ ኃይል ባለፈው ቅዳሜ ነሐሴ 11 ቀን 2016 ነዋሪዎች ከገበያ በሚመለሱበት ወቅት 11 ሰዓት ገደማ ላይ በከተማው መሃል አደገኛ ተኩስ ከፍተው የመንግስት ተቋማትን በሙሉ ከበው ሌሊቱን ሙሉ እየተኮሱ ካደሩ በኋላ እሁድ ማለዳ ላይ ተኩሱ የቀጠለበት ሁኔታ መኖሩን ዋና አስተዳዳሪው ዛሬ ለሪፖርተር በሰጡት ቃል ገልጸዋል። እንደ ዋና አስተዳዳሪው ገለጻ ተኩስ እንደተከፈተ ወዲያው ለዞንና ለክልሉ ሪፖርት ተደርጎ የነበረ ሲሆን ቅዳሜ ሌሊት 6 ሰዓት ላይ አድማ ብተና ኃይሎች የደረሱ ቢሆንም ምክንያታቸውን ባላወቅንበት ሁኔታ የፖሊስ አባላትንና አመራሮችን መታደግ አልቻሉም ሲሉ የወረዳው አስተዳዳሪ አቶ ኡርማሌ ለሪፖርተር ገልጸዋል።
እኛ ልክ ተኩስ በከፈቱ ጊዜ ለዞንም ለክልልም ሪፖርቱ ወዲያውኑ የደረሰበትና ያወቁበት ሁኔታዎች ነበሩ። ሌሊት ቅዳሜ 6 ሰዓት ላይ አድማ ብተና ልኮ ነበር። አድማ ብተናዎች መጥቶ እዚህ አዲስ ገበያ የሚባል ቀበሌ ላይ ከገቡ በኋላ ግን ገብቶ መስራት አልቻሉም። አላወቅንም፣ ምክንያቱም አላወቅንም። ከዛ መጥተዋል። እዚህ መጥቶ ግን at least ውስጥ ላለው ፖሊስ አባልና የመንግስት ሰራተኞች መታደግ እየቻሉ ለመግባት ፈቃደኛ ያልሆኑበት ሁኔታዎች አሉ። በዚህ ሁኔታ በጣም ብዙ ፖሊስ እዛ ውስጥ ሊሰዋ ችሏል፣ ከ5 በላይ።
የአድማ ብተና ኃይሎቹ መታደግ ባለመቻላቸውም 5 የፖሊስ አባላትና 8 ንጹሐን ዜጎች ተገድለዋል የተባለ ሲሆን ከሟቾች መካከል የወረዳው አስተዳደር ዋና አማካሪ፣ የማዘጋጃ ቤት ሰራተኛ እንዲሁም የወረዳው ንግድና ኢንዱስትሪ ሰራተኛ እንደሚገኙበት ዋና አስተዳዳሪው ለሪፖርተር ተናግረዋል። ታጣቂዎቹ ቤት ለቤት እየገቡ ትላንት ምሽትና ዛሬም ጭምር ጥቃት እያደረሱ መሆኑን የገለጹት ዋና አስተዳዳሪው በመንግስት ተቋማት ላይ ዝርፊያ በመፈጸምና በማቃጠል ከፍተኛ ውድመት አስከትለዋል ብለዋል።
ከመንግስት ኃላፊ የወረዳ ዋና አማካሪ ገለዋል። እዛ ውስጥ ደግሞ የመንግስት ሰራተኛ የማዘጋጃ ሰራተኛን ገለዋል። ወረዳ ንግድ ኢንዱስትሪ ባለሙያን ገለዋል። ይሄ ብቻ ሳይሆን ከተማ ላይ ነዋሪ ሆኖ ከመንግስት ጋር የተለያዩ መልካም ስራዎች የሚሰሩ ነዋሪዎችን እንዲሁ በተመሳሳይ ገለዋል እና ወደ 8 የሚያህሉ አሁን ሲቪላን በዚህ ሁኔታ የሞቱበት፣ ወደ 5 አሁን በወል ሌሎቹ እዛ ውስጥ ታግቶ እስካሁን ያልታወቁ ማታም ጭምር ገብቶ እየረሸኑ አሉት እና ከተማው ላይ ቤት ለቤት እየገቡ ቤቶች እየሰበሩ ሰው እየለዩ ብሔርን በቃ ኮንሶ በመሆኑ ብቻ ሰው በጣም እየተገደለ ያለበት ሁኔታዎች አሉ። ይህ ብቻ ሳይሆን የሚያሳዝነው የመንግስት ተቋሚን በሙሉ አስተዳደር፣ ሆስፒታል፣ ማዘጋጃዎች፣ ፖሊስ ተቋም እነዚህም በሙሉ ዘርፈው ሁሉን ነገር በአይሱዚ በተለያየ ጭኖ ሙሉጭ አድርገው ካወጡ በኋላ ደግሞ ህንፃዎቹና ተቋማቶቹ ላይ ቤንዚን እየነዘነዙ አቃጥለው የጨረሱ ያሉበት ሁኔታዎች አሉ።
ድርጊቱን በደራሼ የሚመራ የሽብር ተግባር ነው የሚሉት የሰገን ወረዳ ዋና አስተዳዳሪ ታጣቂዎቹ የፖለቲካ ወይም የአደረጃጀት ጥያቄ አላቸው ወይ ለሚለው ጥያቄ ሰገን ወረዳ በ2015 መጨረሻ ከተዋቀረ ወዲህ መሰል ጥያቄዎች የሉም በማለት መነሻቸውም ከወረዳ ውስጥ እንዳልሆነ ተናግረዋል።
አይ የሽብር ተግባር ነው፣ በድራሽ የሚመራ የሽብር ተግባር ካልሆነ በስተቀር እኛ ጋር ከዚህ ቀደም በዚህ በሰገን አካባቢ ህዝቦች ዞን መፍረስን ተከትሎ ልዩ ወረዳ የሚባል መዋቅር ለመጠየቅ ያን ሙከራዎች ነበሩ። ከኋላ መንግስት ህገ መንግስታዊ ስርዓትን በተከተለ መልኩ ምላሽ በስርዓት ከሰጠ በኋላ ህብረተሰቡ በዚህ አመት ከባለፈው 2015 መጨረሻ አካባቢ ጀምሮ እስከዚህ አመቱ ሙሉ በሰላም መዋቅሩን አምኖ ህብረተሰቡ በጋራ እየኖረ ያለበት ሁኔታዎች አሉ። ከሀይቤና ሰማራ ኃይልና በዚህ በቡርጂ በኩል ደግሞ ቀያትና የተወሰኑ እንትኖች ግለሰቦች ያሉበት የቡርጂ ቀበሌያት አንድ ሁለት ያሉበት እና ከሀይቤና ካልሆነ በስተቀር ከኛ ወረዳ መዋቅር ቀድሞ ጥያቄ የነበራቸውና ከኋላ መዋቅሩን ካመኑ በኋላ ያን ጥያቄ ልማታዊ እይታ ላይ የገቡበት ሁኔታዎች አሉ። ከዛ ውጪ እነዚህ ነፍሰ ገዳዮችና በህግ የሚፈለጉና ሀይቤና ውስጥ የሚኖሩ ካልሆነ በስተቀር በእኛ መዋቅር የሚገለጽ አይደለም። ከሌላ ቦታ የመጡ ናቸው።
አሁንም ከተማ ውስጥ ያልተነሱና ሶስተኛ ቀን ያስቆጠሩ አስክሬኖች መንገድ ላይ ይገኛሉ የተባለ ሲሆን ከወረዳው የተዘረፉ ዕቃዎች እስከ አርባ ምንጭ ድረስ ተወስደው በርካሽ እየተሸጡ በመሆኑ የጸጥታ መዋቅሮች በአስቸኳይ ህብረተሰቡን እንዲታደጉና ታጣቂዎቹ በመንግስት ተፈላጊ በመሆናቸው ተይዘው ለመንግስት እንዲረከቡ ሲሉ ዋና አስተዳዳሪው ለሪፖርተር ተናግረዋል። አፈንጋጩ ቡድን የለየለት ፈላጭ ቆራጭ አካሄድ እየተከተለ ነው ሲል ህወሓት ወቀሰ። ካለፈው ሳምንት ማክሰኞ ነሐሴ 7 ቀን 2016 ዓ.ም ጀምሮ በተለያዩ ውዝግቦች ውስጥም ሆኖ 14ኛ ድርጅታዊ ጉባኤውን ሲያካሂድ የሰነበተው ህዝባዊ ወያነ ሓርነት ትግራይ ጉባኤውን ሰኞ ነሐሴ 13 ቀን 2016 በተለያዩ ውሳኔዎች መቋጨቱ ይታወሳል። በወቅቱም 9 ስራ አስፈጻሚና 36 የማዕከላዊ ኮሚቴ አባላትን ሲመርጥ ዶክተር ደብረጽዮን ገብረ ሚካኤልን የድርጅቱ ሊቀመንበር በማድረግ በድጋሚ መርጧል። በክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ምትክ የድርጅቱ ቃል አቀባይ የሆኑት አቶ አማኑኤል አሰፋ በምክትል ሊቀመንበርነት የተሾሙ ሲሆን ከጉባኤው ራሳቸውን ያገለሉት አቶ ጌታቸው ረዳን ጨምሮ ሌሎች 6 የፖሊት ቢሮ አባላትም በአዲስ አባላት ተተክተዋል። ህወሓት የጉባኤውን መጠናቀቅ ተከትሎ ባወጣው መግለጫ ካለፉት ጥቂት ጊዜያት ወዲህ በድርጅቱ ውስጥ ያዙኝ ልቀቁኝ የሚለው ቡድን ለጉባኤው የሚያስፈልጉ ሰነዶችን ፈርሞ ካጸደቀ በኋላ በመጨረሻው ሰዓት ራሱን ከጉባኤው ከማግለል አልፎ ስልጣኑን ተጠቅሞ የጉባኤውን ዓላማ ጥላሸት በመቀባት አስነዋሪ ተግባር እየፈጸመ ነው ሲልም ወቅሷል። የጉባኤው ተሳታፊዎችን ከማሰርና ከማንገላታት ባለፈ የተለያዩ ቀይ ካርዶችን እየመዘዘ ለመቅጣት እየተንቀሳቀሰ ነው። ይኸው ከድርጅቱ ሕግና ደንብ ያፈነገጠው ቡድን የለየለት ፈላጭ ቆራጭ አካሄድን እየተከተለ መሆኑ ሊታወቅ ይገባል ሲልም ህወሓት ገልጿል።
የቡድኑ አጃቢዎች እንዲሁም ነባር የማዕከላዊ ቁጥጥር ኮሚሽን አባላት አሰላለፋቸውን በመለየት ራሳቸውን ከጉባኤው ያገለሉ በመሆኑ በአባልነትም ጭምር እንዳይቀጥሉ መወሰኑን አስታውቋል። ከዚህ ውጭ ግን ቀደም ሲል የተገለጸው ቡድን አደናግሯቸው ከቡድኑ ጋር የወገኑ ነባር የማዕከላዊ ኮሚቴ አባላት ወደ ድርጅቱ መመለስ ከፈለጉ በድርጅቱ ሕግና ደንብ አንቀጽ 9 ንዑስ አንቀጽ 8 መሰረት በጽሁፍ በመጠየቅ በአባልነት መቀጠል እንደሚችሉም ተጠቁሟል። በተጨማሪም ከድርጅታችን እውቅና ውጪ እንቅስቃሴ ጀምረዋል ያላቸውን የአማካሪዎች ካውንስልና የሲቪል ሰርቪስ ተሃድሶ ተቋማት ላለፉት 2 ሳምንታት ያክል ሲያደርጉት የነበረው ውይይት ዓላማ በህወሓት ላይ ፖለቲካዊ አጠባ ማካሄድ ነው ያለው ፓርቲው፣ ይህም አደገኛ እንቅስቃሴ መሆኑን መገንዘብ ያስፈልጋል ሲል አሳስቧል። በአቶ ጌታቸው ረዳ የሚመራው የህወሓት ክንፍ በበኩሉ በጊዜያዊ አስተዳደሩ ላይ ችግር ለመፍጠር እንቅስቃሴዎች ሊኖሩ እንደሚችሉ መጠቆሙ የማይዘነጋ ሲሆን፣ የብሔራዊ ምርጫ ቦርድም የህወሓት ጠቅላላ ጉባኤ ህግን ያልተከተለ በመሆኑ የጉባኤው ውሳኔዎችን እንደማይቀበል ከዚህ ቀደም ማስታወቁ አይዘነጋም። ውድ የሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ እያመሰገንን መልካም ጊዜ።